اللهم بارك لنا رجب وشعبان وبلغنا رمضان
بالأمن والإيمان والسلامة والإسلام። ብስምላህ። ክብራትና ክብራን ውድ የዶክተር ዝነት አባሎቻችን እንዲሁም የዛው አሰሪ ዋትሳፕ group እና የቴሌግራም አባሎቻችን፣ እንግዲህ ያው ፍጻሜው የረጀብ ጫፍ ላይ ነው የምንገኘው። 27፣ 28፣ ዛሬ 29 ወይም 30 ይመስለኛል ባለሳሳት። ስለዚህ ማለት ነው ረጀብ ያው ፍጻሜው ላይ ነው፣ ግራም ነፈሰ ቀኝ ያለ ነው። ረሱል ላ ሰለም ረጀብ የሚባለው የመጀመሪያ ወር ላይ አካባቢ ጀምረው እና ዛሬ 30 ይመስለኛል። اللهم بارك لنا ጌታ ባርክልን رجب ረጀብንና وشعبان እንዲሁም አሁን ቀጣይ የሚገባው ወር ማለት ነው። وبلغنا رمضان ረመዳን አድርሰን ብለው የሚመኙበት፣ ዱዓ የሚያደርጉበት እና ጊዜውን በረከት አድርጎላቸው ደግሞ አላህ እዛ እንዲያደርሳቸው የሚመኙበት ልዩ ጊዜያቸው ነበር ማለት ነው። እና ስለዚህ ያው ፍጻሜው ላይ ያለነው ሻዕባን እነሆ ተደግሷል። ከዛም ረመዳን ራሱን ዝግጁ አድርጎ ነገሮችን ከንዙን ወይም ደግሞ ሙሉ እሱ ጋር የያዘውን ድልብ ሊሰጠን ተዘጋጅቶ አፈጥፍጧል። ማን ነው የወሳጅ አለህ ያጅር ያለህ ማን ነው የሚፈልግ የሚባልበት አይነት ጊዜ ነው። أضعافا مضاعفة። ለዛ ዝግጁ ለመሆን ደግሞ ኢንሻአላህ ሁላችንም ውስጣችንን ready ልናደርግ ይገባል። ሁላችንም ዛሬ የመጨረሻ ቀኑ ስለሆነ اللهم بارك لنا رجب وشعبان وبلغنا رمضان እያላችሁ ስር ላይ እየጻፋችሁ ምኞታችሁን እንድትገልጹ እና ረመዳንን ሰው ረመዳን ሊደርስ ሲል ለረመዳን ብስራት ማድረግ ራሱ ቀላል ነገር አይደለም። ረመዳን እኮ መጣ። ለመጀመሪያ ጊዜ ለሰው ረመዳንን ያላሰበ ሰው ስታሰሙት እንዲነቃ alarm ማድረግ ራሱ በጣም ከፍተኛ ነገር አለው እና ስለዚህ ያን ሰው ማንቃት ነው። ስለዚህ ለረመዳን ሰው ላይ አእምሮ ላይ መክተት አለብን፣ የሆኑ ነገሮችን መክተት አለብን። የረመዳን ትልቅነት ማሳወቅ መቻል አለብን ማለት ነው ኢንሻአላህ። እና ስለዚህ እንደተነጋገርነን ሰለፎች ያለፉ ዑለሞች፣ ዓሊሞች፣ ታቢዕዮች፣ ሰሃቦች ረመዳን እንደገባ ስለ 6 ወር ዱዓ ያደርጉ ነበረ ከመግባቱ በፊት እንዲያደርሳቸው፣ እንዲሁም ደግሞ ካለፈ በኋላ 6 ወር አመቱ በሙሉ በዚህ ውጥረት ውስጥ ነበር ማለት ነው በረመዳን ማለት ነው። ምክንያቱም አላህ ለእያንዳንዱ ነገር ምርጫ አድርጓል። ከእነዚህ ሁሉ ነቢያቶች ብዙ ነቢያቶች አሉ። ከዛ ሁሉ ነቢይ እንግዲህ 25ን ኡሉል አዝም ብሎ አላህ ታጋሾችን መረጣቸው። ብዙ ሙሲባ ያሳለፉ challenge ያደረጉ ሰዎችን መረጣቸው። ከነዛ መካከል ረመዳንን እና አላህ ከጊዜያቶችም ከቀናቶችም ከአመታት እንግዲህ አላህ ሱብሓነሁ ወተዓላ በወር ውስጥ ረመዳንን መርጦታል፣ በአመት ውስጥ ማለት ነው። እና እንግዲህ ከቀናቶች ደግሞ ስንመጣ ከረመዳን ውስጥ ደግሞ ከቀናቶች ደግሞ ደስ የሚል ጊዜ እንትን መርጦልናል። ምንድነው? የረመዳን ውስጥ ለይለተል ቀድር የሚባል አንድ ቀን፣ ከዛም ከቀናቶች ደግሞ ድጋሜ ደግሞ በሳምንት አንድ ጊዜ ጁምዓ የሚባልን ነገር አላህ ሱብሓነሁ ወተዓላ መርጦልናል ማለት ነው። እና ከረሱል ላ ሰሃቦች መካከል ከነቢያቶች መካከል ደግሞ እንደዛ አድርጎ ከ25ቶቹ ደግሞ አምስት፣ ከአምስቶቹ ረሱል ላ ሰለም ደግሞ የሙርሰሎች አውራ አድርጎ አላህ ኻተመ ነቢይ ወልሙርሰሊን አድርጎ ፈጥሮልናል ማለት ነው። ስለዚህ እያንዳንዱ ነገር አላህ የሚመርጠው ነገር አለ ማለት ነው። እና ስለዚህ በዚህ አይነት መልኩ ጊዜያቶችም የተመረጡባቸው ጊዜያቶች አሉ። እነዚህን ጊዜያቶችን የምንጠቀም አላህ አድርገን ከአሁኑ የቀልብ ዝግጅትም ምናልባት የ material ዝግጅትም ብናደርግ መጥፎ አይደለም። ምንም ችግር የለም። አቅም ላለ ሰው ቤቱን ቢቀይር፣ ቢያሰማምር፣ ውብ አድርጎ ረመዳንን ቢቀበል ምናምን የተመረጠ ነው። ምንም ችግር የለውም። ግን at least እነዚህ ነገሮች ልናስብባቸው ይገባል። ስለዚህ የረመዳን ዝግጅታችን የቀልብም የዱዓም እንዲያደርሰን ኢንሻአላህ እንዳይነጥለን ረመዳንን አብረን እንድናሳልፍ ሁላችንም ዱዓ እናድርግ። ደግሞ የ net ጉዳይ አላህ አስተካክለውና ኢትዮጵያ ላይ ትንሽ net ትንሽ ያስቸገረ ነው። ግን normal ከሆነ ደግሞ የተለመደው የረመዳን ልዩ ፕሮግራማችን ልባችን የምናዲስበትና service የምናደርግበት ጊዜ በቅርቡ ኢንሻአላህ ይኖራል ብዬ አስባለሁኝ እና ይህን ይመስላል بإذن رب المولى። ሰላም አለይኩም ወረሕመቱላሂ ተዓላ።